እሺ፣ እኔ ወደ ተልእኮ ለትውልድ ቤተክርስቲያን ስመጣ የመጣሁት አዲስ አበባ ሳይሆን ያው አዳማ ከተማ ላይ ነው። አዳማ ከተማ በነበርኩበት ጊዜ ያው ጌታን ወደ የተቀበልኩበት አካባቢ አማኑኤል church ነው። ያው ተመሳሳይ ጎን ለጎን ነው የተልእኮ ለትውልድ ቤተክርስቲያን የነበረው። ነገር ግን እኔ በጣም ትምህርት እፈልግ ስለነበረ እዛው አማኑኤል ቤተክርስቲያን ሆኜ የሚያስተምረኝ ሰው እፈልግ ነበር። ምክንያቱም አማኑኤል ቤተክርስቲያን በዛን time ላይ የነበረው ስርዓት አምልኮ በጣም ነበረ፣ የ deliverance አገልግሎቶች ነበሩና ብዙም የሚያስተምረኝ ሰው አላገኘውም ነበር እና እፈልግ ነበረ በጣም መማር። እዛ አማኑኤል የነበረ አንድ አስተማሪ እንዲሁ ያስተምር ነበር እና ሰብስቦ እኛንም ማስተማር ጀመረ። ሌላ አካባቢ ላይ ከእሱ ሲያስተምረን ሲያስተምረን ወደ ውጭ ሀገር ሊሄድ ሆነ የአስተማሪያችን ማለት ነው። ስጠይቀው ወደ እንደዚህ ሐዋርያው ይባላል፣ እዛ ሄደሽ ብትማሪ ጥሩ ነው ብሎ ወደ ተልእኮ ለትውልድ መራኝ ማለት ነው። እዛ የመጣሁት በ1994 ዓመተ ምህረት ነበረ እና እዛ ያኔ ተማሪ ነበርኩኝ። እኔም በትርፍ ጊዜ ያው ክረምት ላይ ነበረ ጊዜ የነበረኝ እና ወደ ቤተክርስቲያን ለመሄድ፣ እነሱ ደግሞ ክረምት ላይ በዛን time መንፈሳዊ ውጊያ ትምህርት ኮርስ ይሰጡ ነበረ። ኮርሱን ወሰድኩኝ፣ ተመረኩኝ እና በዛው ነው እዛው የቀረሁትኝ ማለት ነው። በዛን ጊዜ የነበረው structure ያው ወፍጮ ቤት ነገር ነው የነበረው እና ያው ቆርቆሮ በቆርቆሮ ነው።
04
ሀዲዱ ጋር የነበረው። ከዛ አግዳሚ ወንበሮች ነበሩ። ያው ብዙ ጊዜ የሚያስመልከውም ያጸልየውም apostle እንደነበረ ትዝ ይለኛል። በ time ኡ ይመስለኛል እንደዛ ነገር ነበረ። ብዙ ማስመላኪዎች የተደራጀ የመዝሙር ነገር አልነበረ። ጥቂት ሰዎች ነበሩ የነበሩት በ time ኡ። እና እንደውም አማኑኤል እዛው አካባቢ ስለነበር ጓደኞቼ እዚህ ልትገቢ ነው፣ እኛ ከአንቺ ጋር አንገባም ብለው እኔ እገባለሁ፣ እነሱ ወደዛኛው ይሄዳሉ እና እንደዛ ነበረ የነበረው። ደስ የሚል ጊዜ ነበር።
ልዩነቱ ምንድን ነው? የአማኑኤል ቤተክርስቲያን እና እዚህ ልትገቢ ነው የሚለው ነገር ከምን መጣ? የአማኑኤል ቤተክርስቲያን ጥሩ
ያው ያ የቤተክርስቲያን መልክ ነበረው፣ ግን ተልእኮ ለትውልድ ስታየው የቤተክርስቲያን መልክ የለውም። የሆነ የመጋዘን ነገር እና የቤተክርስቲያን መልክ ስለሌለው ያው ሰዎችም የሚስሉት መልክ አለ አይደል? ቤተክርስቲያን ነው ብለው የሆነ መስቀልም ያለበት የሆነ ደግሞ እንደ ቤተክርስቲያን መልክ የሚመስል expect ያደርጋሉ። ያ ግን ቤተክርስቲያን አይመስልም ነበረ በፊት። አዎ፣ ቤተክርስቲያኑ እያደገ መጥቷል ማለት እንችላለን። ምክንያቱም ያው በፊት ያየሁት አይነት መጋዘን ውስጥ አይደለም አሁን የምናመልከው። ከጊዜ ወደ ጊዜ ነው እድገቱ የታየ የመጣው። ምክንያቱም አሁን ናዝሬት ቤተክርስቲያን ስናይ ያኔ መጋዘን የነበረበት፣ ከዛ በኋላ ደግሞ እንደ ቤተክርስቲያን የሚመስልም ቦታ ላይ ተከራይተን እዛ እናመልክ ነበረ። ከዛ በኋላ ደግሞ ህንፃም ሰርተናል እና እድገቱ የሚታይ እድገት ነው። System ኡ፣ structure ኡ፣ management ኡ ሁሉ ነገር የሚታይ ነው። ካገለገልኩባቸው ክፍሎች መካከል ያው choir ውስጥ ነበርኩኝ። ልጆችን አስተምር ነበረ። አስተማሪ team ውስጥም አስተምር ነበረ። ከዛ በኋላ ደግሞ አንድ የነፃ መውጣት አገልግሎት የኃይል አገልግሎት team ውስጥም አገልግያለሁ እና ያው ሁሉም አገልግሎቶች ያው ለቤተ ክርስቲያን ጠቀሜታ አላቸው። ያው choir ን ብትል የአምልኮ team ከቤተ ክርስቲያን ጋር አብሮ የሚሄድ ነው። የእግዚአብሔር ቤት አንዱ የአምልኮ ቤት ነው ነው የሚለው እና የአምልኮ ቤት ውስጥ መመለክ ስላለበት በዛ አገልግሎት ውስጥ አገልግያለሁ። ህፃናትንም አስተምር ነበረ። ህፃናትን ማስተማር ለቤተ ክርስቲያን ትልቅና ዋነኛ ነገር ነው። ምክንያቱም ያው ትውልድን እንሰራለን ብለን ስናስብ ያው ከልጆች ነው አይደለም የምንጀምረው። ስለዚህ ልጆች ላይ ነው መልካችንን ወይ ደግሞ ትክክለኛ vision ኣችንን ራዕያችንን መቅረጽ የምንችለውና ልጆችን በዛ መልክ ሳስተምር ነበረ። ያው የኃይል አገልግሎቶችም ላይ ትላልቅ ሰዎችንም በአስተማሪ team ውስጥ ሆኜ አስተምሬያለሁ እና ሁሉም አገልግሎት ለቤተክርስቲያን ጠቀሜታ አለው ብዬ ነው የማስበው። እንደ ፋይናንስ አሁን ስናገር ማለት ነው፣ እንደ ፋይናንስ በቤተክርስቲያን ዙሪያ ላይ ያለው አስተሳሰብ ልክ እንደ ዓለማዊ ነው፣ ዓለማዊ ነው። በቃ የፋይናንስ ቤተክርስቲያን ውስጥ እንደማያስፈልግ ነው የሚታሰበው። አሁን እኔም ባለሁበት ቦታ ላይ ብዙ challenge ኦች ይገጥሙኛል። ማለት ያ spiritual ም ነገር አገለግላለሁ፣ አውቃለሁ፣ እረዳለሁ፣ እኖራለሁ አይደለም። ግን በዚህ part ላይ ስራው እንደ መንፈሳዊ አይነት አሰራር አይደለም። ስራው አሰራሩ ፋይናንስ የ principle ነገር ነው። በቃ principle ን የሚከተል ህይወት ነው፣ እንደ ህይወትም ስታየው ማለት ነው። እና ብዙ በቤተክርስቲያን ደረጃ በብዙ ሳየው ፋይናንስ ለምን ያስፈልጋል ብሎ ነው ሁሉም ሰው የሚጠይቀው ማለት ነው። ማለት ያለ ፋይናንስ ነው መኖር የሚፈልጉት ወይ ደግሞ የሚመኙት። ማለት ፋይናንስ ለ spiritual ለሆነ አገልግሎት የሚጠቅም ነገር አይመስላቸውም። ነገር ግን ፋይናንስ ከ spiritual ነገር ጋር ተያይዞ የግድ አስፈላጊ ነገር ነው። በቃ ለማንኛውም አሁን ለቢዝነስ ፋይናንስ የጀርባ አጥንት ነው የሚባለው። ፋይናንስ እንደሚገባ manage ካላረክ እንደ ቢዝነስ ያ ቢዝነስ ሊወድቅ ይችላል፣ ሊጠፋ ይችላል። ከዛ ደግሞ በቃ fail ሊያደርግ ይችላል ያ ቢዝነስ። ልክ እንደዛው ነው መታሰብ ያለበት። ቤተክርስቲያንም ያለ ፋይናንስ በስነስርዓት ፋይናንሷን ማትከታተል ቤተክርስቲያን ከሆነች ያ ቤተክርስቲያን ቀስ በቀስ እየወደቀ እየጠፋ ሊሄድ ይችላል ማለት ነው። ምክንያቱም ህብረተሰብ ነው ያንን ፋይናንስ የሚሰጠው አይደለም። ምክንያቱም የ church ገንዘብ የሚገኘው ከሰው ነው። ሰዎች ደግሞ መባቸውን፣ አስራታቸውን፣ የፍቅር ስጦታቸው ሁሉ ነገር ወደው የሚሰጡት ነገር ነው እና ያ ገንዘብ የሆነ ቦታ ላይ የት እንዳረፈ ወይ ደግሞ ምን ላይ እንደዋለ ማወቅ ይፈልጋሉ ሰዎች ማለት ነው። አሁን ለምሳሌ አንድ ቤተክርስቲያን ዝም ብላ ፋይናንስ ተቀብላ በተለያየ ባልሆነ በሆነው ነገር ውስጥ የምታጠፋ ከሆነ እነዛ ሰዎች ጥያቄ ሊጠይቁ ይችላሉ። ገንዘባችን ነው አይደል? ምን ለምንድን ነው እንደዚህ የሚያደርጉት? አሁን ያንን ገንዘብ ዝም ብለው ምግብ የሚበሉበት ከሆነ ወይ ደግሞ ያንን ገንዘብ ዝም ብለው የሚያባክኑት ከሆነ ይሄ ጥያቄ ነው የሚፈጠረው። ግን የ church ገንዘብ እንደሚገባ እንደ principle ደሞዝ ሊሆን ይችላል፣ የቤት ኪራያቸውን መክፈያ ሊሆን ይችላል፣ ኮንፍራንስ ሊያዘጋጁበት ይችላሉ። ከዛ ደግሞ ትንሽ ቆይተው መሬት ሊገዙበት፣ ህንፃ ሊገነቡበት፣ ሁሉ ነገር እንደዚህ step by step እያደገ የሚሄደው ፋይናንሳቸውን በአግባቡና በስነ ስርዓቱ መጠቀም ሲችሉ ነው። መጠቀም ካልቻሉ ግን ነገራቸው አንድ አይነት ሁሌ ተመሳሳይ ነገርን እየሰሩ ሊኖሩ ይችላሉ ማለት ነው። እና አስፈላጊ ነው ብዬ ነው የማምነው ፋይናንስ በቤተክርስቲያን ውስጥ። አንድ ቤተክርስቲያን እንግዲህ እንደ ቤተክርስቲያን ወደ finance system ውስጥ ገባ የምንለው ባንክ account መክፈት ሲጀምሩ ነው። ባንክ account እንዲከፍቱ ደግሞ authorized የሚያደርገው በሐዋርያው ዘላለም ነው። እነዛ ፓስተሮች፣ ፓስተርም ሆነ አስተዳደሩ ወይ ደግሞ ዋና ፋይናንሱ delegate የሚደረጉት ከአዲስ አበባ በዋናው ሐዋርያው ዘላለም ነው። ከዛ በኋላ ያ ቤተክርስቲያን እንደ ቤተክርስቲያን ስራውን ይጀምራል ማለት ነው። ደረሰኝ ይወስዳሉ። የገቢ ደረሰኝ፣ የውጪ ደረሰኝ፣ የቼክ መፈረሚያ ደረሰኞች፣ የተለያዩ የ store ም እቃዎች ደረሰኞች ይወስዳሉ። ከዛ በኋላ እንደ ቤተክርስቲያን ያ ቤተክርስቲያን ገቢ መሰብሰብ ይጀምራል ማለት ነው። ገቢ መሰብሰብ ከጀመረ በኋላ ደግሞ ወጪዎችም ሊኖሩት ይችላሉ። ከዛ በኋላ ከዚህ delegate ከተደረጉ በኋላ እንዲፈርሙ ስልጣን ከተሰጣቸው በኋላ የሚያስተዳድሩት እራሳቸው ናቸው። ፓስተሮቹ ዋና አስተዳደር ሊሆን ይችላል ደግሞ ወይ ዋና ፋይናንሳቸው ሊሆን ይችላል። ከዛ በኋላ የራሳቸውን ማስተዳደር ሂደት ነው የሚሄዱት ቤተክርስቲያን፣ እያንዳንዱ ቤተክርስቲያን ማለት ነው። ከዛ ይህንን የራሳቸውን እያስተዳደሩ ከዛ ተሰብስበው ነው መጨረሻ ላይ ወደኛ የሚመጡት። ሁሉም በየቸርቹ ሪፖርት የሚያደርግበት አካል ይኖረዋል። አሁን ለምሳሌ ትናንሽ አጥቢያ ቸርቾች እዝ ለሚባል፣ ከዛ ደግሞ ክልል ለሚባል ለየራሳቸው የተዋቀሩት የቅርብ የቅርብ የሆኑት chapel ኦች ላይ ሪፖርት ያደርጋሉ። መጨረሻ ላይ ነው ተሰብስቦ ወደኛ ሪፖርታቸው የሚመጣው ማለት ነው። እና እንደ እንትን ግን እንደ ፋይናንስ ራሳቸው በራሳቸው ነው የሚያስተዳድሩት። በውሳኔያቸው ላይ እኛ ጣልቃ አንገባም። ራሳቸው ወስነው የሚያደርጉትን ሂደት ያደርጋሉ። ነገር ግን መጨረሻ ላይ የሚመጣው ሪፖርት ላይ እንደ principle ተከትለው ነው ወይ እየተዳደሩ የነበሩት የሚለውን ነገር እዚህ ነው check የምናደርገው። ከዛ correct ማድረግ ያለባቸውን ነገር correct እንዲያደርጉ እናዛለን ወይ ደግሞ እንዲያስተካክሉ እንነግራቸዋለን ማለት ነው። ፋይናንስን በተመለከተ ያው petty cashier ኦች፣ cashier ኦች፣ accountant እና አስተዳደሮች የግድ አስፈላጊ ናቸው በአንድ ቤተክርስቲያን ውስጥ ማለት ነው። እነዚህን አራቱን እንኳን ባያሟሉ ቢያንስ ሁለቱን የማሟላት ግዴታ ይኖርባቸዋል። Cashier እና ወይ አስተዳደርን ወሳኝ ነገር ናቸው በ church ውስጥ ማለት ነው። በቁሳቁስ ደረጃ ደግሞ ያው የሚቀርብላቸው ከደረሰኞች ውጪ የተለያዩ material ኦች፣ ለምሳሌ እንደ ፎርማቶች፣ የአበል ፎርማቶች፣ የ store እቃዎች መመዝገቢያ ፎርማቶች እነሱን ሊያቀርቡ ይገባል። ኮምፒውተርም ካላቸው ያ ኮምፒውተር አስፈላጊ ነገር ነው ማለት ነው። እንደ ፋይናንስ በፋይናንስ ደረጃ ያው ንብረት ላይ ራሱ ቸርቹ በየጊዜው ንብረትን ሲገዛ፣ አሁን ለምሳሌ ገዝቶም ቢሆን በስጦታ አንድ ንብረት ቢኖረው ማለት ነው፣ ያንን ያለውን ንብረት የመመዝገብ ግዴታ አለበት። ስለዚህ አንድ ቤተክርስቲያን ከፋይናንስ ሪፖርቱ ጋር አያይዞ ከሚያቀርቧቸው ሪፖርቶች አንዱ የንብረት ቆጠራ ነው። ስለዚህ የንብረት ቆጠራ ይመዘግባል። ያንን ሪፖርት ለእኛ ያቀርቡልናል። ቸርቹ ምን ያክል ንብረት እንዳለው ወይ ደግሞ ንብረቱንም ካሻገረ ወደ ሌላ church ወይ ደግሞ ከቀየረም ያንን የምናውቅበት ሁኔታ ይኖራል። ሌላው ደግሞ እንደ ኦዲተሮችም እንደ external auditor ይህንን የሚጠይቁበት ሁኔታ ስላለ ነገሩ አስገዳጅ ነው ማለት ነው። በግዴታም ወይም ያን ነገር መቆጠርና መያዝ እንዳለበት ስለሚያስገድዱ ኦዲት በሚደረግበትም ሰዓት ያንን የሚያመጡበት ሁኔታ አለ። ያው ተጽዕኖ ፈጥሯል ነው፣ የሚታይ ተጽዕኖ ስላለ ማለት ነው። እንደ ፋይናንስም ስናየው ያው ሁል ጊዜ በየአመቱ እድገታችን እየጨመረ ነው የሚሄደው። እየጨመረ የሄደበት reason እየሰራ ነው ያለው ስራ እንዳለ የሚያሳይ ነገር ነው። ሁል ጊዜ ፋይናንሳችን ከአመት ወደ አመት እየጨመረ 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 የሚሄዱ ምክንያት የምንሰራቸው ስራዎች እንዳሉ ይታወቃል፣ ያሳያል። ያ ከፋይናንስ ማሳያዎች አንዱ ይሄ ነው፣ ውጤትን ከሚገልጸው ነገር አንጻር ማለት ነው። ሌላው ያው በማስተማር ደረጃ ብዙ ሰዎች ከምንም ተነስተው መሪነት ደረጃ ሲደርሱ ትልቅ ተጽዕኖ ነው ብዬ ነው የማስበው። እኔ ብዙ አውቃለሁ ማለት ብዙ ኖሬያለሁ በዚህ በመንፈሳዊ ሕይወት ውስጥ ማለት ነው። ግን እንደዚህ ራዕይ ማለት ብዙ ሰዎች ተቀይረው መሪነት ደረጃ ሲደርሱ እኔ በጣም ሁል ጊዜ amaze ከሚያደርገኝ ነገር አንዱ ይሄ ሰው በቃ normal፣ እኔ የማውቃቸው ሰዎች ማለት normal ሰዎች ናቸው። መናገር የማይችሉ ሊሆኑ ይችላሉ። ምንም ጥበብ ያልነበራቸው ሊሆኑ ይችላሉ። ነገር ግን ከጥቂት ዓመታት፣ ከ2 ዓመት እዚህ ራዕይ ውስጥ ቆይታ በኋላ፣ ከ3 ዓመት እዚህ ራዕይ ቆይታ በኋላ መሪነት ደረጃ ይዘው ሌሎችን በጣም ብዙ በመቶ የሚቆጠሩ ሰዎችን እየመሩ ሳያቸው ይሄ ለእኔ በጣም ትልቅ ትልቅ ተጽዕኖ ፈጣሪ ነው ብዬ ነው የማስበው። እና ሰዎች ብዙ የማውቃቸው ሰዎች ወደ አመራርነት መጥተዋልና ያኔ በጣም ከሚያስገርመኝ ነገር አንዱ ወደ መሪነት የመምጣታቸው ብቃት፣ በቃ ይሄ vision ሰዎችን ወደ leader ነት ያመጣበት አቅም በጣም ነው የሚገርመኝ እና ተጽዕኖ በጣም ፈጥሯል በዚህ አቅጣጫ ብዬ ነው የማስበው። የኦዲት system ኡ ያው internal እና external ነው ብለን የምንጠራው። Internal ያው በቢሮ ሰራተኞች ያለው ክትትል፣ ያለው ሂደት ስናየው ስንከታተለው ያ internal audit እንላለን። Internal audit አድርገን ስንጨርስ ነው ወደ external audit ኦች የምንሄደው። እና external auditor ኦችን ስንጠራ እኔ በጣም የሚገርመኝ በጣም ትላልቅ የሚባሉ ኦዲተሮች ናቸው ኦዲት ያደረጉት የተልእኮ ለትውልድ ቤተክርስቲያንን። በጋዜጣ ተወዳድሮ ያሸነፈው፣ ጨረታ ወጥቶ ያሸነፈው አካል ነው እና ኦዲት የሚያደርገው በጣም የ40 ዓመት የስራ ልምድ ያላቸው የታወቁ የ audit firm ኦች ናቸው ኦዲት ያደረጉት። እና እሱ በጣም ትልቅ ለኛ፣ አሁን ብዙ company ዎች እንደዚህ ላያደርጉ ይችላሉ፣ ግን አሰራራችንን ያው የምንተማመንበት ስለሆነ ለሌላም ደግሞ ላሉትም ነቀፋዎች ምላሽ ለመስጠት boldness እኛ ጋር ስላለ እንደዚህ በግልጽነት ነው ኦዲት የሚደረገው። እና እሱ በጣም ትልቁ የቤተ ክርስቲያናችን ውጤት ነው ብዬ አስባለሁ። ተጽዕኖ።
በኦዲት ውስጥ አሁን ኦዲት ሲደረግ ያው የስራው ስፋት ጥልቀት አለ። በምንድን ነው የሚለካው? ለምሳሌ ኦዲተሮቹ ሰፊ ስራ ሰጠናቸው ሲባል ስራው ሲሰጥ ኦዲት የሚያደርጉት ምን ያህል ነው? በምን ሊቀመጥ ይችላል? ለምሳሌ ከየክፍለ ሀገሩ አለ ሪፖርቱ ምኑም የሚመጣ፣ ግን ማሳያዎቹ ምንድን ናቸው? Indicator
ያ ኦዲት ሲደረግ መጀመሪያ እንግዲህ የሚጠይቁ ምን ያክል ገንዘብ ነው ነው። ወርሃዊ አመታዊ ገቢያችን ምን ያክል ነው፣ አመታዊ ወጪያችን ምን ያክል ነው የሚለውን የመጀመሪያ ጥያቄያቸው ነው። ሁለተኛ ጥያቄያቸው ደግሞ ምን ያክል box file አለ፣ ምክንያቱም የሚመረመረው የ box file ብዛት ሁሉም box file ስለሚታይ በአመት እስከ 200 box file እንሰበስባለን ከየቸርቹ ማለት ነው እና በጣም ብዙ ነው። ያው ሁሌም የሚመጡት ኦዲተሮች የሚሉን በጣም የስራው እንትን ከባድ ነው ይላሉ ሲያዩት ማለት ነው የ box file ኡን ብዛት። ምክንያቱም እንደ ኦዲተር ኦዲትን የሚመረምረው እያንዳንዱ box file እየከፈተ ነው፣ ያው መመርመር አለበት ብሎ የሚያስበውን ማለት ነው። እና ያንን ሲያዩ በዛም መጠን ነው ዋጋቸውንም የሚተምኑልን እና በዚህ አይነት ነው። እኔ ከመምጣቴ በፊት ወደዚህ አገልግሎት ያው እኔ ወደ አዲስ አበባ ራሱ ስገባ የመጣሁበት reason ወደ ውጭ ሀገር ለመሄድ ነበረ። ምክንያቱም እዚህ ኢትዮጵያ ላይ ምንም ተስፋ ያለኝ አይመስለኝም። ምክንያቱም እናት የለኝም፣ አባት የለኝም፣ የሚረዳኝም ከጎን የለም ነበር እና በጣም የተጎዳው ሰው ነበርኩኝ እኔ ወደዚህ vision ከመምጣቴ በፊት። በቃ ምንም ነገር ተስፋ የሌለው ሰው፣ በየቀኑ ስወጣ በቃ መሞትን ነው የምመኘው እንጂ በዛ በልጅነት እድሜ ሁሉን ከጎን ያሉትን ቤተሰቦቼን ስላጣሁኝ ደግሞም በቃ ተስፋ ስለቆረጥኩ ማለት ነው። እነሱ ከሌሉ የኔስ መኖር ምንድን ነው የሚለው። እና ደግሞ ይሄ ነገር happen ያደረገበት ወደ ጌታ ከመጣው በኋላ ስለሆነ በጣም ብዙ ጥያቄዎች ወደ አይምሮዬ ስለመጡ እንዴ እንዴት ጌታን አውቄ እንደዚህ አይነት ነገሮች ሆኑብኝ የሚል ጥያቄ እና ይህንን vision ባላገኝ ኖሮ እኔ አንደኛ እሞት ነበር፣ እርግጠኛ ነኝ። ምክንያቱም ከእግዚአብሔር ጋር በጣም ጥል ውስጥ ነበርኩኝ በ time ኡ። ነፃ የሚያወጣኝ እግዚአብሔር ብርሃን ነው የሚለውን ትምህርት ከተማርኩ በኋላ ነው ነፃ ወጥቼ በቃ መኖር እንዳለብኝ የሆነውን ነገር እና መንፈሳዊ ነገሬን መለየት የቻልኩት ማለት ነው። እግዚአብሔር ብርሃን ነው። ቤተሰቦቼን እሱ እንዳልገደላቸው ስረዳ ሳውቅ ከዛ በኋላ በቃ ወደ ውጭ የሚሄድ ነበረ ሀሳቤ። Apostle በጣም ብዙ counsel ያደረገኝ ነበር፣ ያስተምረኝ ነበር እና ከዛ እየተለወጥኩኝ እየተለወጥኩኝ መጣ። ከዛ በኋላ ነው ወደ ትምህርትም ዓለም የገባሁት። ከዛ ፋይናንስ አጠናሁኝ። መጀመሪያ ዲፕሎማ ተማርኩኝ። ከዛ እየሰራሁኝ ዲግሪን ተማርኩኝ። ከዛ በመማራቸው ትምህርቶች ነው ሁሉ ጊዜ ይሄ ተስፋ በልቤ ውስጥ እየበራ እየበራ የመጣው ማለት ነው። ምክንያቱም ነገ ከነገ መሻሻል እንደምችል፣ መለወጥ እንደምችል እንጂ እኔ መጀመሪያ የወሰንኩት መማር አልፈልግም ብዬ ነው። ምክንያቱም በቃ እኔ ከኢትዮጵያ መውጣት ነው የምፈልገው፣ ሰዎችንም ማግኘት አልፈልግም። እንደዚህ አይነት ባህሪ ነበረኝ። አሁን ይሄ ሁሉ ፋይናንስ አስተዳደር ያለውበት ቦታ እንግዲህ ከብዙ ሰዎች ጋር የሚያገናኘኝ ነው፣ ከጥቂት ሰዎች ጋር አይደለም። እና ወደዚህ አይነት እንግዲህ ህይወት የመጣውበት ራዕይ ነው። በጣም ነው የተለወጥኩት። እኔ አሁን የዛሬ 20 ዓመት ወይ ደግሞ 19 ዓመት ብታየኝ በጣም ወደ ሞት የመሄድ አላማ፣ ወደ ሞት የመሄድ እቅዶች ነበሩኝ የነበሩኝ ማለት ነው። ከዛ በኋላ ነው ወደ ትክክለኛው ህይወት የመጣሁት። በቃ እየተማርኩ መጣ፣ እየተሰራው ስመጣ፣ ከዛ አገባው፣ ወለድኩ። ከዛ ራሴን ያው update እያረኩኝ፣ እያሳደግኩኝ፣ እየለወጥኩኝ የዚህ vision ትምህርት ውስጥን ነው የሚቀይረው። በልቤ በጣም ተቀይሬያለሁ። አሁን ላይ ልቤ ሰፊ ነው። ለሰዎች ያለኝ አመለካከት፣ ለእግዚአብሔር ያለኝ አመለካከት ተቀይሯል። ይሄ ነው በጣም ትልቅ ልዩነት አለኝ። ያው እኔ የማስተላልፈው ወደዚህ ራዕይ ያው እኔ ራሴን ነው ህያው ምስክር ነኝ ብዬ የምነግራቸው ማለት ነው። ይሄ vision ከምንም እንዳልኩ ቅድም እንደተናገርኩት ከምንም አንስቶ ወደ ትልቅ አመራር ውስጥ ካመጣቸው ሰዎች መካከል አንዷ እኔ ነኝ አይደለም። እና ደግሞ ወደዚህ የመጣሁበት ምክንያት ወይ ደግሞ reason የተማርኳቸው ትምህርቶች፣ እኔ አሁን ልቤን እስከ ዛሬ ያጸናው የእግዚአብሔር ትምህርት ነው። ትምህርቱ በሁኔታዎች መካከል የሚለዋወጥ አይደለም። አሁን ለምሳሌ የሆነ ነገር ዝቅ ሲል አይ ይሄ ነገር በቃ ዝቅ ብሏል እና ሊነሳ አይችልም ብዬ ትቼ የሚሄድበት አይደለም። ምክንያቱም በማንኛውም ዝቅም ሲል ከፍም ሲል አብረህ ሆነ ወደ ፍጻሜ የምትሄድበት ነው። እና እኔ ለሰዎች የምነግረው ማስተላልፈው በተለያየ ነገር ሊሰሙ ይችላሉ፣ ሊያዩ ይችላሉ። ግን በዚህ vision ውስጥ ውጤታማ የሚሆኑት እስከ መጨረሻው ድረስ ሲጸኑ ነው፣ መጽናት ሲቻል ነው። ካልጸና ውጤትን ማግኘት ስለማይቻል ማለት ነው። ስለዚህ በምንም አይነት ሁኔታዎች ውስጥ ወደኋላ የቀሩ ሰዎች ቢሆኑ፣ በተለያየ ሰዎች ያስቀሯቸው፣ ሁኔታዎች ያስቀሯቸው፣ ማለት በማይታወቅ ሁኔታ አሁን እኔ ለአንድ ጓደኛ የሆነ ጥሩ ያልሆነ ነገር ብነግረው ያ ሰው ተቀይሞ ሊቀር ይችላል አይደለ? ከ church። ግን እኔ ነኝ የነገርኩት እንጂ ያ ነገር እንደዛ ላይሆን ይችላል፣ ሁኔታዎች ላይሆኑ ይችላሉ። አሁን ስለዚህ ብዙ ወሬ በመስማት በተለያየ ሁኔታ ከዚህ vision የራቁ ሰዎች ቢመለሱ ደስታዬ ነው። ምክንያቱም ይሄ vision አሁን ወደ ከፍታ እየሄደ ነው፣ ወደ ወርቃማ ጉዞ ውስጥ እየገባ ነው እና ከዚህ ነገር miss ባያደርጉ፣ ይሄን እድል ባያጡት ደስ ይለኛል፣ ወደዚህ vision ቢመለሱ። ሐዋርያው ስለ ሐዋርያው ዘላለም ያው ብዙ መናገር ይቻላል። መቼስ በዚች አጭር time ላይ ስለሱ መናገር ከባድ ነው። ምክንያቱም ረጅም ዓመት አብሬው ስላሳለፍኩኝ ብዙ ማለት እችላለሁ ማለት ነው። ግን ስለ ሐዋርያው እኔ ሁሌ የሚገርመኝ ነገር እግዚአብሔር የሰጠውን ነገር ሁሉ ለሰዎች ለመስጠት በጣም የሚጓጓ ነው። ይህንን ነው ከሱ ሕይወት ያየሁት ማለት ነው። የተቀበለውን ነገር እስከ ዛሬ አንድም ነገር ደብቆን አያውቅም። ወይ ደግሞ ለራሱ አሁን ብዙ ሰዎች የተወሰነ እውቀት ሲኖራቸው፣ እንግዲህ የምናየው ነገር ነው። እውቀት ሲኖራቸው በቃ ያንን እውቀታቸውን ራሳቸውን እንዴት ከፍ እንደሚያደርጉበት ሊያስቡ ይችላሉ።
በዛ እውቀት ብዙ ሰዎች famous ሊሆኑ ይችላሉ። አንድ አዋቂ አሁን እንደ ስማቸውን ብንጠራ ብዙ ሰዎች ወደ አይምሮ ሊመጡ ይችላሉ። ነገር ግን እኔ Apostle ን እስከ ዛሬ ዘመን ሳየው ሁል ጊዜ በቃ ከእግዚአብሔር የተቀበለውን ነገር ለእኛ ለመስጠት ሰስቶ አማያውቅም። እንደ አስተማሪ ስታየው ወይ ደግሞ እንደ አባት ስታየው በቃ ሰስቶ ማያውቅ ነው እና ያስደንቀኛልና ስለ ትምህርቱ፣ ትምህርቱ ሁል ጊዜ ህይወቴን ነው የሚቀይረው። እኔ እንደውም አሁን አሁን ላይ ያው በብዙ ኃላፊነትም በልጆችም በስራ መደራረብም ብዙ እንደ ድሮ የተከታታይ ቤተክርስቲያን ባልመጣም፣ ነገር ግን በፊት በፊት አካባቢ ላይ የሆነ አንድ ሳምንት ላይ ካልተማርኩኝ በቃ የሆነ ከሆነ ነገር የጎደልኩ ነው የሚመስለኝ። በቃ ሁል ጊዜ በቃ መማር መማር ህይወቴን በጣም ነው የሚቀይረው። ያስተማረው ትምህርት፣ የጥበብ ቃሎቹ፣ ደግሞ የእሱ የ life ምስክርነቶች፣ እኔ ብዙ ጊዜ ከሞት የዳንኩበት የ life ምስክርነቶቹ እንደዚሁ እሱ አንድ ምሳሌ እንኳን ብነግርህ እሱ የሆነ ጊዜ ላይ ዝም ብሎ የክፉ presence ወደ ህይወቱ መጥቶ በቃ በዛ በ time ኡ ማስታወክ በቃ የሞት presence ወደ ህይወቱ መጥቶ እንዴት እንደዳነ በነገረን በዛው እንደዛው the same አይነት አንድ አይነት እንትን ደረሰብኝ እኔ ማለት ነው። የሆነ ጊዜ ላይ ብቻዬን ቤት ውስጥ ሆኜ በቃ ልሞት በቃ ምንም አልቀረኝም ማለት ነው። ከዛ በኋላ ወዲያው ማሰብ ጀመርኩኝ። እንዴ እኔ ህይወቴ ያለው በእግዚአብሔር እጅ ነው እና ለእግዚአብሔር ራሴን ሰጥቻለሁ ብዬ ተኛሁኝ ማለት ነው። እስቲ ከቻልክ እንግዲህ ማለት ከእሱ ጋር ተጣላ። እኔ ማለት በዛን time ምንም የምችለው ነገር አልነበረም። በቃ presence ኡ በጣም ከባድ የሞት ከባድ presence መጥቶ ከዛ በጣም በቃ መነሳትም መቆምም የማልችልበት ሁኔታ ማለት ነው። ከዛ በቃ ከሴጣን ጋር ያው እኔ ራሴን ለእግዚአብሔር ሰጥቻለሁ። ምክንያቱም ሰውም አጠገቤ አልነበረም ያንን presence እንደው ጸልዮም የሚያስጥለኝ እና ተኛው። ጠዋት ስነሳ ግን በጤንነት ነበር የተነሳሁት እና የህይወት ምስክርነቶቹ ራሱ በጣም ሁል ጊዜ ህይወቴን ከፍ ያደርጉታል።